አንተ የምትጠይቀውን ብቻ መጠየቅ ነው።
ጤና ይስጥልኝ። እንግዲህ ወይዘሮ ገነት እንኳን ደህና መጡ ወደ አሜሪካ። አሜሪካ ከመጡ አንድ ወራቸው ነው።
አንድ ወር ሆነ።
እና እንግዲህ ወይዘሮ ገነትን ለማያውቅ ሰው እዚህ ጋር የምታዩት ኢዮብ የእሱ እናት ናቸው። አሁን እንግዲህ ከአንድ ወር በኋላ አሜሪካ እንዴት እንደተቀበላቸው፣ ወደዱት ወይ የሚሉትን አንዳንድ ጥያቄዎች ለማቅረብ ነው ለልጆቻቸው። ይህ ቃለ መጠይቅ ያለምንም ተጽዕኖ መሰጠቱን ያረጋግጡልኝ። በፍቃደኛ መሆኑ፣ በፍቃደኝነት ነው ይህንን ቃለ መጠይቅ የሚሰጡኝ። ምንም ተጽዕኖ የለበትም። በቃ እንግዲህ እያስፈራሩዎትም ከሆነ አደራ። እዚህ ባለቤቷ የሱዛ ባለቤት አለች። እዛ ደግሞ ዕቃ እያጠበች ያለው ሱዛ አለ። ሚስጥር ካለ የሚናገሩ፣ የህግ ሀገር ነው። የመክሰስ መብቶ የተጠበቀ ነው። እኔ እንግዲህ እስካየሁት ድረስ ትንሽ በአንድ ወር ውስጥ የቅላት ምልክት አይቼበታለሁ። አሁን ደግሞ እንግዲህ የዛሬ ዓመት ምናልባት እንደኔ እናት ፈረንጁ ነው ላየው ትችላለሁ እና አንዳንድ እንግሊዘኛ እያስተማርኩ ነው ብላ በሚስጥር ነግራኛለች። እሱን ስለ እንግሊዘኛ ወደ መጨረሻ ጥያቄውን አቀርባለሁ። አሁን አሜሪካ ያውም ላስ ቬጋስ ከተማ እንዴት ተቀበለችው?
አሜሪካን በጥሩ ሁኔታ ተቀብላኛለች። እኔም ላስ ቬጋስን ወድጃታለሁ። እንግዲህ ያው እንደዚህ ነው።
አይዞት፣ አያፍሩ፣ አይፍሩ። እዚህ ቤት ውስጥ አንዳንድ ችግር ካለ፣ የስራ ጫና ፈጥረውበት ከሆነ፣ ደሞዝ ምናምን አልተስማሙ ከሆነ ይኸው ሁሉ ነገር መግለጽ ይችላሉ። የህግ ሀገር ነው ብዮታለሁ። አሁን ሴትየዋ benefit ቷን አስጠብቃ ነው ቁጭ ያለችው። ውጭ ብላት ይኸውና ኦባማ 16 ዓመቱ ነው ከመጣው፣ በኦባማ ጊዜ ነው የመጣሁት እና ንቅንቅ አልልም ብላለች። እርስዎን ብቻችሁን በምትሆኑ ጊዜ ወይዘሮ አባይነሽ ምን ምን ምክር ትሰጥዎታለች? ጥለው እንዳይሄዱ ይሄን ሀገር ትለዎታለች?
አዎ፣ ወይዘሮ አባይነሽ እንዳትሄጂ፣ አገሩ ጥሩ ነው። እኔና አንቺ ተመካክረን ስራ እንሰራለን።
በዚህ እድሜዎ ደግሞ ዶላር ቆጠራ ቢዝነስ። ሁለት ጉራጌዎች እንግዲህ ተገናኝተው ስሙን ማንም በልላቸው፣ ደሴ ኮልፌ ሬስቶራንት ልበልለዎት፣ ሬስቶራንት ቢዝነስ ነው። ምንድን ነው ያሰቡት?
እንግዲህ አንዳችን ክትፎ ስናዘጋጅ አንዳችን ወጥ እናዘጋጃለን። ምግብ ቤት እንከፍታለን የጋራ ብለውኛል።
በሉ እንግዲህ ስትጣሉ ደግሞ ልጆቻችሁን ልታፋቱ ነው። እማዬ ሀሳቦ በጣም ቆንጆ ነው። እርስዎ እንኳ ያው እንደምታውቁን ነው። ወይዘሮ አባይን በተመለከተ እኔ ግልጹን ነው የማደርገው። ኢዮብ የአይኔን ጠብታ አቀብለኝ ኢዮብ እያለች በኋላ ካሁኑ ቁርጥ ብለው ይግቡበት እና አደራዎትን በስነ ስርዓት ይኸውና እንደምታየው ነው። አሁን እንግሊዘኛ የቴሌቪዥን ፕሮግራም ከልጅ ልጅዎ ጋር እንዴት ነው እያሳለፉ ያሉት?
የቴሌቪዥን ፕሮግራም ከልጅ ልጄ ጋር ከማኪባ እያስተማረችኝ ነው። እሷም ትንሽ አንዳንድ እኔም እየሞካከርኩ ነው አሁን።
እነ well ን ምናምን ያውቀዋል? Okay ን well
አዎ፣ okay ን yes።
እ?
Yes, okay ን አሁን እየጀማመርኩ ነው።
በጣም ጥሩ። ወይዘሮ አባይ የምታያቸው ደግሞ አንዳንድ የቴሌቪዥን ፕሮግራሞች አለ፣ እነ ጆ ጁዲ የምትባል። ወይዘሮ አባይ ዶክተር ፊሊ ምንድን ነው የሚያደርገው?
አልከፍቼም አላውቅም፣ ረስቼዋለሁ።
ረስቼዋለሁኝ አለች እና በአጠቃላይ ወደውታል ነው የሚሉት። ይሄ ምንም ተጽዕኖ የለብዎትም። የሚያስፈራራው ሰው የለም። ወደሻል በይ ተብለው
አዎ።
እ?
የለም የለም።
ማንም ቤተ ክርስቲያን አካባቢ ሳ ምን ምን አዩ? ምን ታዘቡ?
ቤተ ክርስቲያን አካባቢ ምንም ነገር አላየሁም።
የሰው ብዛት አለው? እንዴት ናቸው?
የሰው ብዛት አለው።
እ?
ከቤተ ክርስቲያን መክለፍት እያዛችሁ ትመጣላችሁ አሉ ሰምቻለሁ።
ለእኛ ብቻ በቂ ሆነ።
አይ ይሄንን ነገር ነው። አይ አሁን በጣም የሚገርመው ነገር ወይዘሮ አባይነሽ ተክሌ በዚህ ለበረከቱ ነው።
እሱን ይዘን የምንመጣ ለበረከቱ ነው እንጂ ለሌላ አይደለም።
Okay፣ አሁን የወሎት ወይዘሮ አባይነሽ እዚህ ባውዛ light ማናት መብራቱን ይዛ እዚህ interview እያደረገች ያሉትን ወይዘሮ ገነትን እየረዳች ነው ያለው። እንግዲህ ልጆቻቸው ይህን አይታችሁ እንግዲህ የራሳችሁን ውሳኔ ወስኑ። ሴትዮዋ ተመችቷቸዋል ያልተመቻቸውም፣ አገራቸው ይመለሱ አይመለሱ እንዴት ነው የሚለውን ከልጆቻቸው እንጠብቃለን። እሳቸው ግን እንደምናየው የወደዱት ይመስለኛል። ያለምንም ተጽዕኖ ነው ይህንን interview እያደረጉ ያሉት።
አዎ።
እ?
አዎ ወድጄዋለሁ። እኔ የምመለስም አይመስለኝ።
አሁን እንግዲህ ደግሞ እኔ ደግሞ አሁን እስከ ዛሬ ድረስ የሙሽርነት ጊዜያቸውን ይጨርሱ ቤት ውስጥ ብለን ነው። አሁን እንግዲህ እነ በላዦ የሚባል ቦታ አለ፣ እነ downtown የሚባሉ ቦታ አለ። ቀጣዩ ቪዲዮ ላስ ቬጋስን እየጎበኙ እየዞሩ ነው። እርሶ እግርስ አልተያዘም፣ ደህና ነው። ወይዘሮ አባይነሽ የዛሬ 16 ዓመት ያየቸዋሉ ብዙ ቦታዎች። እዛ እየሄድን እንግዲህ በየሳምንት እናያለን። የጊዜ እጥረት ስላለ ነው እስካሁን ድረስ የዘገየንቦ። በጣም ይቅርታ። ትንሽ እ?
Color ለውጥ Color ለውጥ ይደረግ።
እናቴ ትንሽ ቀላ ትበል ብሎ ነው ያዘገያቸው። ቤት ውስጥ ሞሽሮ ነው። እና ይህንን በተመለከተ እንኳን አዲስ ዓመት አደረሶ፣ እንኳን ለአንደኛ ወሩ አደረሶ። ልክ አንድ ወር ሞልቶታል ተብያለሁ።
በእንቁጣጣሽ።
በእንቁጣጣሽ አንድ ወር ሞልቶታል። ልክ የዛሬ ወር አይሮፕላን ላይ ነበሩ።
አዎ።
በጣም ጥሩ ደረጃ ነው ላይ ያሉት አሁን። እግዚአብሔር የተመሰገነ ይሁን። የሚጨምሩ ካለ ለቤተሰቦቹ የመልካም በዓል መግለጫ ማስተላለፍ ይችላሉ።
አዎ እንግዲህ ዘመኑ 2017 የተባረከ የተቀደሰ ይሁን። ሀገራችንን ሰላም ያርገው፣ ክፉ ነገር ያርቅልን፣ የፍቅር የአንድነት የሰላም ያደርግልን።
አሜን።
መልካም ዘመን ይሁንልን።
ለልጆቹ ደግሞ መጥቀስ ይችላሉ።
ልጆቼማ በቃ ያው ምን እላቸዋለሁ፣ እንደማልመጣ ነግሬያቸዋለሁ።
ቆርጣችሁን አውቆ ቁጭ በሉ ነው።
አውቀው ይቀመጡ።
አመሰግናለሁ ለሰጡኝ interview። ያው በባንክ account ቁጥሮ ገብቶልዎታል። የዩቱቡ ብር እየመነዘሩ ቆጥበው ይጠቀሙ። ይኸው ነው።